እያየው ነው።
Screen እያነሳ ነበረ እምቢ አለ ለዩቲዩብ።
በጣም።
በጣም ምስኪን ሰው ነበርና በሚያሳዝን ሁኔታ ይኸው ለዚች ዓለም ነው የምንባለው እንግዲህ እንደምታየው።
ትክክል ነህ። ለዚች ነው የምንባለው። ትንሽ የምንኖረው life ኣችን ትንሽ ነው፣ ግን ያን እናስተውልም እኛ በምለው ነው እና ይቅርታ አድርግልኝ ሆን።
አይ ልክ ነህ እኮ፣ እንደው ፖለቲካው አስቸጋሪ ነው። አፍሪካ ሀገር ላይ ብዙ ነገሮች መተሳሰብ የሚበላ የለም፣ ትጋደላለህ። ይሄማ የማይቀር
ሰላም፣ እንዴት አመሸህ?
ሰላም፣ ደህና መሸሽ።
በአዲስ አበባ ሁለት የምንወዳቸው አርቲስቶች አጥተናል። እኛውም በአዲስ አበባ የሄደው የኤርትራ አርቲስት ራሱ ትላንት በደረሰው የአደጋ መኪና አሁን አርፏል። አዲስ አበባ ነው ያለው። ወደ ኤርትራ ሬሱ ይሄዳል እና በጎሳይ ከዛ ደግሞ እያሱ ተስፋሁነኝ በአዲስ አበባ እንደዚህ ሞቷል ብለው ሳይ በጣም ነው የደነገጥኩት። የምር ዮኒ ማለት በጣም ይከብዳል ለሁላችን።
ቀኔ ስላልደረሰ አተረፈኝ።
እንኳንም ተረለት። ይሄ ከባድ ከባድ ነገር ነው። በጣም ከባድ ከባድ ጉዳይ ነው።
በጣም ደግሞ እንደዛውም international የተባለ ሆስፒታል ምርመራ ሌላ በቃ የሚገርም እኮ በጣም ነው የሚገርመው ብታይ እኮ።
እሱን እኮ ነው። ምንም የአንዱን የአንዱን
እኔ ታመምኩት ቶንሲል ነገር ነው። የማይ
ጉዳይ እንትን እንኳን መድኃኒት የለሾች ናቸው። እውነቱን ልንገርሽ አይደለም ምንም ግድ የለሾች ናቸው።
ተጠያቂነት የለም።
ተጠያቂነት የለማ፣ የሚጠይቃቸው የለም። ኢትዮጵያ ውስጥ የዶክተር license ኡ የተወሰደ አንድ ሰው የለም። የነርስ የምን አንድ ሰው license ኡ የተወሰደበት የለም። ለምን?
እና በጣም እኔ
እንደፈለጉ ማድረግ ስለሚችሉ ማለት ነው። ስለዚህ የሚያሳዝን ነው። እንኳንም እግዚአብሔር አተረፈሽ አንዬ።
አሜን፣ እግዚአብሔር ይመስገን።
እንኳንም ተረፍሽ።
እድል የተሰጠው እንደዚህ ተርፏል። እድል የተሰጠው ዳግመኛ እድል ይሰጣል።
አዎ፣ ግን ተመስገን። በጣም ደስ ሰላም ነው።
እግዚአብሔር ይመስገን። ዛሬ በእንደዚህ አይነት ሁኔታ ስላየው ደስ ብሎኛል።
Thank you brother። በጣም አዝኛለሁ man፣ በጣም በጣም በጣም።
አዎ፣ እኔም በወንድሜ ሞት በጣም አዝኛለሁ። ግን ምንድነው አሁን ቀጣይ ሁኔታ ነው አሳሳቢ የሆነው ነገር። ምክንያቱም እኛ ልጆች አለን፣ ቤተሰብ አለን፣ ወንድሞች አለን፣ እናቶች አሉን እና ነገር ራስ ምታት ቢታመም እንኳን ሐኪም ቤት ለመውሰድ አሁን ስጋት ሆኖብናል፣ ጥያቄ ፈጥሮብናል።
እንዴ በጣም እንጂ አስበዋል። አንተ ወስደ በሰላም ሄደ አመመኝ ልጄ ጉንፋን ያዘው ብለህ ወይ ደግሞ የሆነ ነገር ሆነ ብለህ ወስደ ገለው ልጅ ሞቶባል ብትባል ያን እኮ ነው ያየነው አሁን። እና እጅግ እጅግ አስደንጋጭ ጊዜ ነው እና ይሄን ነገር በጣም ህዝቡ መቃወም እንዳለበት ማድረግ አለበት ብዬ ነው የማስበው። እኔ በጣም ህዝቡ seriously መቃወም አለበት፣ በስርዓት እንዲሰሩ ሆስፒታል ውስጥ በስርዓት ሁሉ ነገር በተሞላው እንዲሰሩ መደረግ አለበት ብዬ ነው የማስበው።
ይሄ እውነት ይሄ እውነት ነው። ይሁን የኔ ያሴ አባቴን አጥቻለሁ እና አንዴ ሐኪም ቤት እታከማለሁ ብሎ ሄዶ ሙቶ መጣ፣ ሬሳው መጣ። ከዛ ከቆይታ በኋላ እሱ የተሰጠውን መድኃኒት check ስናደርግ መድኃኒቱ expired ያደረገ ነው። የተሰጠው መርፌ የሬሳ መድኃኒት ነው። ከቆይታ በኋላ ማለት ነው።
በስመ አብ በስመ አብ በስመ አብ።
እሱም የተማረ ቤተሰብ ስለነበረ ሲታይ እንደዛ ሆኖ ተገኘ። አባቴን አጥቻለሁ። እንደዚሁም ማለት በየቀኑ የሚሞቱ ህጻናቶች አሉ፣ አባቶች አሉና የሚረዳን አጣን፣ ሰሚ አጣን።
እንግዲህ አስበዋል።
ህዝቡ ብሎ ሊወጣ ይገባል። ይሄ ታዋቂ ስለሆነ ነው። ወንድማችን ዛሬ ታዋቂ ስለሆነ ነው። ባለፈው ሳምንታት የሞቱ ሰዎች ታዋቂ ስለሆነ ነው እንጂ ማአት ታዋቂ ያልሆኑ ገጠር ላይ ከተማ ላይ የሚሞቱ ሰዎች አሉና ሰው ሆ ሊል ይገባል የሚል ሀሳብ አለኝ እኔ።
ትክክል ትክክል፣ እስማማለሁ በዚህ። በእውነት ሁላችንም ኢትዮጵያውያን የሆንን በሙሉ በዚህ ነገር ላይ serious የሆነ መንግስት በስነ ስርዓት ይሄን ነገር አይቶ በየሆስፒታሉ ያለውን ነገር check እያደረገ even ለህሙማን የሚሰጠው መድኃኒት check የሚደረግበት ነገሮች መኖር አለበት ብዬ አስባለሁ። የዛኔ ሰዎች ሳይሞቱ በጊዜ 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 መድረስ ይቻላል። ታምራለህ።
እሱ ብቻ ማለት ነው። ነገሮችን በሁለት angle ማይበት አለ። አንዳንዴ ሰው ጤናማ ሰው ሂዶ መሞት ማለት በጣም ሰው መቼም እውር አይደለም። ሄዶ መሞት ማለት ከባድ ነው።
እንዲህ በጣም።
ሄዶ ሰው አንዴ ሊሳሳት ይችላል፣ ሁለቴ ሊሳሳት ይችላል። ግን normal በየቀኑ እኮ ነው። በየቀኑ ታዋቂ ሰዎች እንደዚህ የሚሞቱ ከሆነ ይሄ ልዩ case አለ። ልዩ mission አላቸው ሰዎች፣ እዛ ሆስፒታል ውስጥ ያሉ ሰዎች ልዩ mission አላቸው።
በጉቦ ነው የሚቀጠሩት የሚባል ነገር ሰምቻለሁ እና ብዙ የሚያውቁ ሰዎች ያሉ እንደዚህ አይነት ነገር በጉቦ በእውነት ያሳዝናል።
ልዩ ተልእኮ አላቸው እና ይሄ mission ብቻ የሚያካሂዱ ሰዎች አሉ። ይሄ mission የሚያካሂዱ ሰዎች ስላሉ በጣም ያሳዝናል። ነገ እኮ እኛ ብንታመም ሕክምና ለመሄድ ይከብዳል።
እንዴ በጣም፣ እንዴ በጣም አልኩ እኮ፣ ኢትዮጵያ ላይ አሁን ስጋት ነው። የታመመ ሰው ሆስፒታል ለመውሰድ በቃ ግራ ነው የሚገባ። መድኃኒትም ሆነ የሕክምና ዋጋ ገና ካርድ ማውጫው የሚያስደነግጥ በእውነት።
ይሄ እውነት ነው እና እንደው በዚህ ላይ አብዝተን ብንሰራ የሚል መልእክት አለኝ። አመሰግናለሁ ወዳጄ።
ክበርልኝ፣ ክበርልኝ። ሌላ ጊዜ በሰፊው እንጫወታለን።
እሺ ዮኒ ጌታ።
መልካም ጊዜ።
ዮኒ።
አሹ።
እሺ።
ዮኒ ማኛው።
እንዴት ነህ bro?
በጣም አዝኛለሁ። በጣም አዝኛለሁ።
እንዴ እንዴት አታዝን bro?
በአንድ በኩል ደግሞ አንተን ማግኘት በመቻሌ ደግሞ ደስ ብሎኛል።
ክበርልኝ ማመ።
ለ17 አመት ስፈልግ ነበር።
የኮሜርስ ጓደኛዬ ስትል ጊዜ እሱን check ላደርግ እኮ ነበረ። እስቲ በውስጥ
ለ17 አመት ስፈልግ ነበር። Actually ባለፈው በኢንስታግራም ከዝናሽ ጋር ቀርበን ነበር ካስታወስክ።
አዎ።
አዎ፣ ከዛ በኋላ አላገኘውም።
ልክ ነህ።
ይኸውልህ አሁን እስቲ እንደው ስለ አንተ አንድ ልበልና ወደ ወንድማችን እመለሳለሁ።
እሺ።
ዮኒ ማኛው የኮሜርሱ ጓዴ ስል ዝም ብዬ አይደለም። እንግዲህ ከረጅም ዓመታት በኋላ ልትረሳኝ ትችላለህ። አብረን ተምረናል። ዮኒ ማን ነው የሚለውን ብዙ ሰዎች ያውቁ። እኔ የማረሳውን ነገር ልንገርህ። ልብስ ስንገዛ ከየት አመጣው፣ ከየት ገዛው፣ ይሄ የቻይና ቡቲቶ ትለን ነበር። የሀገር ቤት ምርት ብቻ የምትለብስ፣ የአንበሳ ጫማን የምታደርግ፣ ከለንደን ከእንግሊዝ ቢላክልህ ሱፍ የማትለብስ ምርጥ ኢትዮጵያዊ። እኛ በዛን ሰዓት ስለ ሀገር ስለ ፖለቲካ ሳናቅ በደምህ ኢትዮጵያዊነት የሰረጸ ጀግና ነህ እና በዚህ አጋጣሚ ይሄን ማለት ፈልጋለሁ። I understand አጀንዳችን እሱ አይደለም። አንተ ደግሞ you are so humble፣ እንደዚህ እንድልህም ላትፈልግ ትችላለህ። But that's the reality። ይሄን ማለት አለብኝ በቅድሚያ ማለት ነው። ስላገኘው እጅግ በጣም ደስ ብሎኛል በእውነት። እና ይሄ የ medical error ኢትዮጵያ ውስጥ በጣም በጣም እየተፈጠረ ነው። በነገራችን ላይ ሁለትና ሶስት ታዋቂ ሰዎች መሞታቸውን አይደለም ማየት ያለብን። In thousands people are dying, in thousands። እውነቴን ነው የምልህ። ከዚህ ከአሜሪካ ሄደው ድንገት እዛ በ weather change anything ሊያም ይችላል። ህጻናቶች፣ especially ህጻናት ይዘህ አትሄድም። ከ7 8 ሳይሞላቸው ኢትዮጵያ ውስጥ ይዘህ ከሄድክ ሬሳ ይዘህ የምትመለሰው። ብዙ ሰዎች ያ ሆኖባቸዋል። የሚገርም ነገር ማለት ነው። ለዛውም ከውጭ መምጣትን ሲያውቁ። አዎ። እና ዮኒ ምን መሰለህ፣ አሁን እንዳንተ አይነት ሰው ያስፈልገናል። Okay፣ ይሄን አጀንዳ ይዞ ዮኒ ለማን ነው የሚከራከረው ብትለኝ፣ እኔ ዮኒ ለ humanity የሚከራከር፣ እዚህ ለጥቁሮችም ስትጮህ አይቻለሁ። እዚህ ሀገር ለኢትዮጵያም፣ ለአማራውም፣ ለትግሬውም፣ ለኦሮሞም፣ በማን እዛ ደብረ ዘይት ላለቁትም አጠር አድርጌ ሌሎችም እድል እንዲያገኙ።
እውነት ነው የምልህ፣ ብዙ የሕክምና ስህተቶች አሉ። የሕክምና ተቃውሞ በቃ ስትማር ራሱ ታውቀዋለህ። እኔ ልንገርህ፣ ስትማር እኔ ትምህርቴን አሁን ለምሳሌ እስከ ማስተርስ ኢትዮጵያን የተማርኩት ግን ተማርኩ።
በትክክል።
እኔ እውነትህን ነው፣ እኔ አልዋሽም። እንዴት ነው የሚወጡት ብለው በማለት የሚማሩ ሰዎች ከአንተ ታውቃቸዋለህ፣ አስተማሪውን ታውቃለህ፣ ተማሪዎችን ታውቃለህ። ምን አይነት ተማሪ እንደሚወጣ አስበው። እኔ አሁን የተማርኩት ship ያው እንትን leadership ስለሆነ ችግር የለም። Educational leadership ነው፣ ምንም ችግር የለውም። ብትሳሳትም
አዎ፣ ሰው ላይ የሚያመጣው effect የለም።
የሆነ ቀጥታ ሰው እንትን ላይ አይመጣም። ሰው ላይ ጉልበት የሌላቸው፣ አቅም የሌላቸው፣ የግል እየተባለ ራሱ ማለት ነው፣ የግል እየተባለ ሰው በቃ እንደምንም ብሎ ገንዘቡን ይዞ ይሄዳል። የግል ስለተባለ የተሻለ ሐኪም አለ፣ የተሻለ ዶክተር አለ ተብሎ ነው የሚካሄደው። ግን እዛ ነው የምትሞተው፣ እዛ ነው የምታልቀው። እንኳን ሌላ ቀርቶ አቤቱታ እንኳን እንዳይሰማ ነው የሚያደርጉብህ።
እንደ በጭራሽ።
የሚመጣው ጠበቃ ወፍራም ጠበቃ። አንተ እኮ እንዴ ወንጀል ከሰራ ያ ሰው የሚያመጣው ጠበቃ ወፍራም ጠበቃ ነው። በቃ ያንን ነገር የሚዘጋው የሚደፍነው ማለት እና ማንን ጠይቃለህ?
እንደ በሰከንድ ነው። በጉቦ corrupt ሆኗል ሀገሩ እንደምታውቂው።
አዎ፣ እኔ እውነቴን ነው የምልህ። እኔ ስላየሁት ይሄ 5 ዓመት ነው ከወጣ፣ ብዙ ጊዜ አልሆነኝም። በደንብ አውቃቸዋለሁ። እያንዳንዱ ምን እንደሚል የህግ ሰው ህግ ላይ በተለይ ህግ ላይ የራሱ ብዙ ጓደኞች አሉ። እስከ አዲስ አበባ ድረስ ያሉ አሉ። በተለያየ case ማለት ነው። በቃ ካሉበት ቦታ ላይ ሳይመቻቸው ጥሩም ከሰራም ችግር ነው፣ ያንቁሃል። ጥሩ ከሰራ አትኖርም። እንደምንም ብለው ፌዴራል ላይ የሚመጡ ሰዎች አሉ። በቃ ከታች መስራት ጭራሽ አይችሉም። ለምን? ጠበቃ ያንን የሰው አስብ፣ ዶክተር ራሱ ተደፍሯል ያለውን የሚያጠፋ ነው።